ዘና ብለህ በሚመችህ አቀማመጥ ተቀመጥ። ዘና በል፣ ዝንትንት በል። ትንፋሽን ወደ ውስጥ አስገባ። ያዝ አድርገው፣ ቀስ ብለህ አውጣው። ሰውነትን እርግትግት አድርገው። አሁንም እንደገና ሰውነት እርግት እርግትግት፣ ዝንት ዝንትንት ይበል። ፈጣሪህን አመስግነው። እግዚአብሔር እንዲህ መተንፈስ እንድትችል ስለረዳህ ደስ ብሎህ ፈጣሪን አመስግነው። ፈገግ በል። በፊቱ በመሆን ልቦናህ እግዚአብሔር ብቻ እንዲነግስበት አድርገው። ሙሉ ሰውነትህን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መሥዋዕትም አድርገህ አቅርብለት። በመሠዊያው ላይ አቅርብለት። ሙሉውን ታማኝ ለሆነው፣ ሁሉን ለሚያውቀው፣ ሁሉን ለሚገዛው ራስህን ቀድስለት፣ ደስ አሰኘው። ሕያው የሆነውን ማንነትህን አቅርብለት። እግዚአብሔር በዚህ ደስ ይሰኛል። ነቃበል። አእምሮህ ሁለንተናህ እግዚአብሔርን እንዲያከብር አድርጎ ለእግዚአብሔር ማቅረብ እንዲችል እዘዘው። ለአንተ በጣም important value የምትሰጠው ነገር ቢኖር የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ ደግሞ በጎና ደስ የሚያሰኝ ፍጹምም ነው። መልካምም ደስ የሚያሰኝም ፍጹምም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ እንድታውቅ አእምሮህን በእግዚአብሔር ፊት አንቅተህ አቅርበው። እግዚአብሔር ደግሞ ልቦናህን፣ ሐሳብህን፣ ፍቃድህን ሁሉ እንደ ሐሳቡና እንደ ፍቃዱ አድርጎ ያድሰዋል፣ ይጠቀመዋል፣ ይፈልገውማል። ስለዚህ ደስ ብሎ አቅርብለት። አንተ የዓለም ብርሃን ነህ እንጂ ይህንን ዓለም እንድትመስል አልተፈጠርክም። ስለዚህ ሁለንተናህን የሚያነጻውን የኢየሱስ ክርስቶስን ደም አሁን በሕይወት ላይ ታደርጋለህ። የእግዚአብሔርን ቃል ስለሆነ የምትናገረው እያንዳንዱ ነገር በእርግጥ በላይ ላይ በሚሆንበት ጊዜ ዲያብሎስ እቅድና ዓላማ ሁሉ በፊትህ ሲሰባበር ታየዋለህ። ይህ የምትሰማው የምስክርነት ቃል ከበጉ ደም ጋር አድርጎ ዲያብሎስን ድል እንድትነሳው ለአንተ ብቻ ሳይሆን ለሌሎች ሰዎችም እንኳን መፍትሄ እንድትሆን ይረዳሃልና ንቅት ብለህ የእግዚአብሔር ቃል በመንፈስ ቅዱስ ኃይል ሊገለጥ ያለውን በሙሉ ሰውነትህ ለመቀበል ተዘጋጅ። ዘና ብለህ ሰውነትህን ዝንትንት አድርገህ በእግዚአብሔር መሠዊያው ስፍራ ላይ አስቀምጠው። ከዚህ በኋላ ይህ ሰውነትህ ያንተ አይደለም። እግዚአብሔር ራሱ በመንፈስ ቅዱስ ኃይል ሙሉ በሙሉ ተቆጣጥሮ ስራውን እየሰራ ነው። መቀየር የሚገባውን ነገር እየቀያየረ ነው። ከላይ ከጭንቅላትህ በሙሉ ሰውነትህ ዙሪያ ከቦ ወደዚህ ሰውነት ውስጥ ሊገባ ያለውን የኢየሱስ ክርስቶስን ደም የደሙንም ኃይል አስብ። ከላይ ይጀምራል፣ ከጭንቅላት ከምታስበው ኃይሉ በደሙ አማካኝነት በአንተ ውስጥ ሲገባ ተመልከተው። አእምሮ ውስጥ ያሉትን ኒውሮኖችህን በሙሉ ሲያጥባቸው ሲቀድሳቸው ተመልከት። ጌታ ኢየሱስ ይባረክ። አንድ ከሆንከው ከክርስቶስ አካል አንተ ሊለይህ የሚችል ምንም ነገር እንደሌለ ለአእምሮህ ንገረው በደንብ። አዎ፣ ምንም ነገር ከክርስቶስ ፍቅር ማንም አይለይህም። መከራ ወይም ጭንቀት ወይም ስደት ወይም ረሃብ ወይም ራቁትነት ወይስ ፍርሃት ምንም ነገር ፈጽሞ አይነጥልህም። በወደደ በእርሱ ከአሸናፊዎች ትበልጣለህ። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታ ካለው ከእግዚአብሔር ፍቅር ምንም ነገር አይለይህም። በፍጹም አይለይህም። አንተ ተወድሃል፣ ተመርጠሃል። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ አንተን አውቀዋል። የልጁን መልክ ደግሞ እንድትመስል አስቀድሞ ወስኗል። የወሰነውን አንተን እሱ ራሱ ጠርቶሃል። የጠራህን አንተን ደግሞ አጽድቆሃል። ያጸደቀህን ደግሞ አንተን በሚደነቅ ክብር አክብሮሃል። በሰማያዊ ስፍራ ከልጁ ከክርስቶስ ኢየሱስ ጋር በቀኙ አስቀምጦሃል። በላይ ያለው እጅግ የከበረ ነው። ምድርን ሁሉ የፈጠረ፣ ዓለማትን ሁሉ የሚገዛ ያ የእሱ መንፈስ ዛሬ ባንተ ውስጥ አለ። ሙሉ አእምሮህን ይህ ሊሞላው ይገባል። ደስ ይበልህ፣ እግዚአብሔር ካንተ ጋር ነውና። ዲያብሎስና ከእርሱ ጋር ያሉ መላእክቶች ሊቋቋሙ ፈጽሞ አይችሉም። አሁን በዚህ ቅጽበት የአምላክህን ማዳንና ኃይል መንግስትም የክርስቶስን ስልጣን በሙሉ ማንነትህ የምትለማመድበት ነው። ሙሉ አካልህ ፈጣሪውን ሊያከብር በፈጣሪው እጅ ላይ እንዳለ እንደሚሰራ ሸክላ ስላለ ደስ ብሎ እንደወደደ እንዲሰራ ፍቀድለት። ቀንና ሌሊት በአምላክህ ፊት የሚከስህ ያንተ ከሳሽ ተጥሏል። ደስ ይበልህ። አንተም ከበጉ ደም የተነሳ ከምስክርነትህም ቃል የተነሳ ድል ነስተኸዋል። በጌታና በኃይሉ ችሎት በርታ። ዲያብሎስ ሽንገላ አለው፣ ሽንገላውን ግን አትቀበለውም። አንተ መጋደልህ ከደምና ከስጋ ጋር አይደለም፣ ግን ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው። ስለዚህ ንቃ፣ ንቅት ንቅትቅት ብለህ በነቃ አእምሮህ የእግዚአብሔርን ዕቃ ጦር ሁሉ አንሳ። ወገብህን በእውነት ታጠቅ፣ የጽድቅንም ጥሩር ልበሰው። በሰላም ወንጌል በዝግጅት እግሮችህ ይጫሙ። የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፋ የምትችልበትን የእምነት ጋሻ አንሳ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዝ፣ እርሱም የእግዚአብሔር ቃል ነው። ይሄ የምትሰማው የእግዚአብሔር ቃል ነው። ቃሉን መዘህ በወረወርክበት በዛ ሰዓት ላይ ዲያብሎስ ይርበደበዳል። የሚፈራው ቃሉን ስለሆነ ቃሉን በጽናት ተናገረው። በየትኛውም ቦታ ሁን፣ በማንኛውም አይነት ጊዜ፣ እንዴትም አይነት ሁኔታ ቢሆን፣ በማንኛውም ሰዓት እግዚአብሔር አምላክ ካንተ ጋር እንደሆነ አውቀህ በመጽናት ሌሎችንም አጽና። አምላኩን የሚያውቅ ሕዝብ ይበረታል። አንተ አምላክህን ስላወቅህ ብዙዎች እንዲበረቱ እግዚአብሔር ምክንያት አድርገዋል። ለራስህም ለሥጋ ለሚሰማህም ለዲያብሎስ ለዓለምም ጭምር እንዲህ በለው፣ አምላኬ ሁሉን ማድረግ ይችላል። ሁሉንም አድርጎ ደግሞ በዘመናትም አሳይቷል። አሁንም ደግሞ ያሳያል። ምንም እንኳን በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብል ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። በቃ አንተ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል እያልክ ስትራመድ ስትሄድ በእውነት ልቦና ሙሉ በሙሉ ታድሷል።
ከጭንቅላትህ በመቀጠል ሌሎች የአካሎችህን ሁሉ እያሰብክ ሙሉ በሙሉ በመሰዊያው ላይ በመቀመጣቸው እንደዚህ እንደሆነ ትናገራለህ። የሚቀጥሉት ኢየሱስ ክርስቶስ በደሙ ላንተ ያደረገልህን ሙሉ ኃይል የሆነውን የምትመሰክርበት ስለሆነ ነቃ ብለህ በንቃት ተናገረው። ይህን ደሙን ላንተ ስላፈሰሰ በደም ውስጥ ትልቅ ኃይል አለ። የእግዚአብሔር divine የሆነ መለኮታዊ ደም ስለሆነ ይህ ደም በብዙ መልኩ ብርታትና ጉልበት ይሆናል። ያንተ ጌታ ላንተ ዋጋ ሊከፍል በብዙ ምጥ እና ጸሎት በሆነበት በዛ ሊሰዋ ባለበት ቀን ላይ የደም ላብ ነበር ያላበው። በዚህ አይነት ጭንቀት ውስጥ ማለፍ ምን አይነት የደም ላብ የሚያስልብ እንደሆነ ለአንተ የከፈለውን ዋጋ እንድትመለከት ያስፈልጋል። በመቀጠልም ደግሞ እነሆ በተያዘበት ሰዓት ላይ ጭንቅላቱን መትተው ስላንተ አድምተውታል። ያ ደም እጅግ የከበረ ደም ነው። ጺሙን እየነጩ በተለያየ ቦታ አንቋሸው ስላንተ የጣሉት እግዚአብሔር አንተን እንዲያነሳ ነው። አምጥተውም ደግሞ በንጉሥ ፊት እንዲደበደብ ጀርባው እንዲተለተል ሲያደርጉት፣ ከዛም ደግሞ አልፈው በራሱ ላይ የሾክ አክሊል ደፍተው ደሙ በጺሙ በሙሉ በዛ አይነት ዋጋ የተከፈለው ዋጋ ላንተ ነው። እዛ ጋ ብቻ አላበቃም። እጁና እግሩን በመስቀል ላይ ሲቸነክሩት ያ ህመም ላንተ መዳን ምክንያት ነው። በስተመጨረሻም ጎኑን ወግተው ደምና ውሃ የወጣው በዚሁ ምክንያት ነው። ስለዚህ ይህ ሁላ ዋጋ የተከፈለው ለዚህ ድንቅ ለሆነው ማንነትህ መሰራት ነውና ደስ ይበልህ። አንተ ልትከፍል የሚገባውን ዋጋ እሱ ከፍሎልሃል። ጌታ ኢየሱስ ሆይ ተመስገን። የማይገባኝን እንዲገባኝ አድርገህ ስለከፈልከው ዋጋ ተመስገን በለው። ከዚህ በመቀጠል ሰባት አረፍተ ነገሮች በበጉ ደም የተደረገልህን በምስክርነት ቃል አማካኝነት ትናገራለህ። ዲያብሎስ ሙሉ በሙሉ ሽንፈቱን በፊት ያረጋግጣል። በመጀመሪያ በኢየሱስ ደም እኔ ሙሉ በሙሉ ተዋጅቻለሁ፣ ተገዝቻለሁ፣ ከዲያብሎስ እጅ ነፃ ወጥቻለሁ። በደስታ ፈጣሪዬን አመሰግናለሁ። ሁለተኛ፣ በብርሃን እንድመላለስ ወስኜ ንስሐ በገባሁበት ጊዜ፣ አሁንም ንስሐ በምገባበት ጊዜ ከእሱ ጋር እንድሄድ የኢየሱስ ክርስቶስ ደም ከኃጢአት ሁሉ አንጽቶኛል። ሙሉ በሙሉ ነጽቻለሁ፣ ታጥቤያለሁ። ያልታጠበና ንጹሕ ያልሆነ ምንም አይነት ማንነት የለኝም። ሶስተኛ፣ በዚህ ምክንያት እኔ ተቀድሻለሁ። በኢየሱስ ክርስቶስ ደም ኃይል እኔ ጸድቄያለሁ። በፍርድ እንደሚፈረድ ምንም አይነት ስህተት፣ ምንም አይነት በደል፣ ኃጢአት አልተገኘብህም ተብዬ ተፈርዶልኛል። ፍጹም ጻድቅ ሆኛለሁ። Just as if I had never sinned። አራተኛ፣ ይህ የኢየሱስ ክርስቶስ ደም ቀድሶኛል። ተቀድሻለሁ፣ ተለይቻለሁ። ለእግዚአብሔር ክብር በመለየቴም ደግሞ ለሱ ክቡር የሆነውን አምላክን ለማገልገል በጠላት ኃይል ሁሉ ላይ ሽብር እንድፈጥር ሆኜ በመደረጌ የእግዚአብሔርን ቅድስና ተካፋይ ሆኛለሁ። አምስተኛ፣ የጌታ የኢየሱስ ክርስቶስን ደም ስወስድ ሕይወቱን ነው እየወሰድኩ ያለሁትኝ። የሰማያዊውን የመለኮታዊውን ሕይወት፣ ዘላለማዊውን ሕይወት፣ የማያልቀውን ሕይወት ነው እየተካፈልኩ ያለሁትኝ። ስለዚህ አመሰግናለሁ። ሰባተኛ፣ በዚህ ደም በጌታዬ በኢየሱስ ክርስቶስ ደም ወደ ጽዮን ተራራ ወደ ሕያው የእግዚአብሔር ከተማ ደርሻለሁ። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት በሰማያት ወደ ተጻፈው ወደ በኩራት ማኅበር የሁሉም ዳኛ ወደ ሆነው ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ ደርሻለሁ። ከአቤልም ደም ይልቅ የሚሻለውን ወደሚናገረው ወደ መረጨት ደም ደርሻለሁ።
ስለዚህ ምንም እንኳን ለራሴ እንኳን መጸለይ ቢያቅተኝ እንኳን ጌታዬ መድኃኒቴ ኢየሱስ ክርስቶስ ስለ እኔ ይማልዳል። እንዴት መጸለይ እንደሚገባኝ እንኳን በማላውቅበት በዛን ጊዜ በእኔ ውስጥ ያለው ያ መንፈስ ይቃትታል። ዲያብሎስ ጭፍሮቹ እቅድ ዓላማ ይዘው ቢሰማሩ እንኳን እኔ ከእግዚአብሔር የተነሳ በጨለማ ብሄድ እንኳን ጌታ ብርሃኔ ነው። በውሃ ውስጥ ብሄድ እንኳን ውሃ አያሰጥመኝም። ተአምርና ድንቅን እንድሰራ እግዚአብሔር በመንግስቱ ላይ አስቀምጦኛል። በዚህ ምድር ላይ አምባሳደር ሆኜ፣ የእሱ መልእክተኛ ሆኜ፣ የእሱን እውነትና ወንጌል እንድናገር ተሰይሜያለሁ። ተአምሩንና ድንቁን ሊገልጥ ጌታ ኢየሱስ ክርስቶስ በመስቀል ላይ ለሰው ልጆች ሁሉ ዋጋ ከፍሏል። በኢየሱስ ክርስቶስ መቀጣት እኔ ምሕረትን አግኝቻለሁ። በጌታዬ በኢየሱስ ክርስቶስ ቁስል እኔ ፈውስን አግኝቻለሁ። ጌታዬ ኢየሱስ ክርስቶስ በመስቀል ላይ ስለ እኔ ኃጢአት ስለሆነ እኔ ጽድቅን አግኝቻለሁ። ጌታዬ ኢየሱስ ክርስቶስ በመስቀል ላይ ስለሞተ እኔ ሕይወትን አግኝቻለሁ። ጌታዬ ኢየሱስ ክርስቶስ በመስቀል ላይ የተረገመ ስለሆነ እኔ ባርኮቱን አግኝቻለሁ። ጌታዬ ኢየሱስ ክርስቶስ ስለ እኔ ድሃ እንደሆነ እኔ ግን የእሱን ባርኮትና ሰማያዊ የተትረፈረፈ በረከት አግኝቻለሁ። ጌታዬ ኢየሱስ ክርስቶስ በመስቀል ላይ ሙሉ ራቁቱን shame እንደተቀበለ እኔ ክብሩን ተቀብያለሁ። ጌታዬ ኢየሱስ ክርስቶስ በመስቀል ላይ እንደተተወ እኔ በእግዚአብሔር አብ ተቀባይነትን አግኝቻለሁ። ጌታዬ ኢየሱስ ክርስቶስ በመስቀል ላይ ለእኔ ዋጋ ሲከፍል እንደተቆረጠ እኔ ከእግዚአብሔር ጋር መገናኘት ምክንያት ሆኖልኛል። በመስቀሉ ሥራ አሮጌውን ማንነቴን በመስቀል ላይ ስሰቅለው አዲሱ ሰው፣ አዲሱ ማንነቴ ለምሰራው ለማደርገው ነገሮች ሁሉ አዲስ ሕይወትና አዲስ ሕልውና ይዞ አሮጌውን ነገር አሳልፎ በብቃት እንድነሳና ለእግዚአብሔር እንድሮጥ ምክንያት ሆኖኛል። መንፈስ ሞልቶብኛል። ከመንፈስ በመወለዴ የእግዚአብሔር ልጅነት ስልጣን ተሰጥቶኛል። በእግዚአብሔር ልጅነት ስልጣን እወጣለሁ፣ እገባለሁ። ይህ መስቀል የጥንካሬ፣ የብቃቴ፣ የመትረፍረፌ፣ ብዙ ሰዎችን ሊረዳ የሚችል ማንነት መያዜ፣ በብዙ በረከት መባረኬ፣ ምንም እንዳላጣ አድርጎ በተአምር ያስቀመጠኝ ይህ ኃይል ነውና የመስቀሉ ቃል ለእኔ ኃይል ነው። ወደ ልጁ ወደ ክርስቶስ ኢየሱስ መንግሥት ስለፈለስኩኝ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ነው እንጂ መብልና መጠጥ አይደለችምና በብዙ በረከትና ደስታና ሰላም ተሞልቻለሁ። በዋነኛነት ሊያጠቁኝ የሚነሱትን የአሮጌው ሰውነቴ የሥጋዬ መሻትን፣ የዲያብሎስ የሰይጣንን ዕቅድን፣ የዚህንም ዓለም የክፋትን ሥራ ሁሉ እንድቃወም የጦር ዕቃዬን አንስቻለሁ። የጦር ዕቃዬ ደግሞ ሥጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ አፈርሳለሁ። ለክርስቶስም ለመታዘዝ አእምሮን ሁሉ እማርካለሁ። መታዘዝም ሁሉ በተፈጸመ ጊዜ አለመታዘዝንም ደግሞ ልበቀል ተዘጋጅቻለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝምና በዚህ መንፈስ እበረታለሁ። ሁል ጊዜ ደስ ይለኛል፣ ሳላቋርጥም እጸልያለሁ፣ በሁሉም አመሰግናለሁ። የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እኔ ይህ ነውና። መንፈስንም አላጠፋም፣ ትንቢትንም አልንቅም። ሁሉን ግን እፈትናለሁ፣ መልካሙንም እይዛለሁ፣ ከማናቸውም አይነት ክፉ ነገር እርቃለሁ። የሰላም አምላክ ራሱ ሁለንተናዬን ይቀድስ፣ መንፈሴንም ነፍሴንም ሥጋዬንም ሁሉ በጌታ ቀን ያለ ነቀፋ ፈጽሞ እንዲጠበቁ ማድረግ ስለሚችል የታመነው ጌታ ኢየሱስ ክርስቶስን እታመነዋለሁ። ቀኖች ክፉዎች ናቸውና ዘመኑን ዋጃለሁ። አሁን የእግዚአብሔር መንፈስ በደንብ አድርጎ በመሠዊያው ላይ የተቀመጠውን ማንነቴን አጥምቆና ሞልቶ በበጎነቱና በቸርነቱ የእሱን ክብር እንዳደርግለት እሱን በፍጹም ልቤ፣ በፍጹም ሐሳቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ እንድወደው አድርጎ እንዲሁም ደግሞ ባልንጀራዎቼን እንደ ራሴ አድርጌ እንድወድና ለእሱም ክብር ደግሞ እንዳነቃ እንዳበረታ በሙሉ ኃይል አስታጥቆ እንዳስነሳኝ ሆኜ ነቃ ብዬ በንቃት እቀመጣለሁ። ከ1 እስከ 10 በምቆጥርበት ቀጥሎ ባሉት ሂደቶች ውስጥ ትንፋሼን ወደ ውስጥ በመውሰድ በመንፈስ ቅዱስ ኃይል የተደረገልኝን ይህንን ትልቅ በጎ ነገር እያሰብኩ እያሰላሰልኩ ለመንቃት እዘጋጃለሁ። 1፣ ትንፋሼን ወደ ውስጥ ወስዳለሁ። 2፣ ኃይሉንም እለማመዳለሁ። 3፣ 4፣ 5፣ 6፣ ንቅት ንቅትክት እያልኩ ነው። 7፣ የመንፈሱን ኃይል ተሞልቻለሁ። 8፣ ንቅት ብያለሁ። 9፣ 10፣ ዓይንን ግለጥ። ቀስ በልና በዙሪያ ያሉትን አንዳንድ ነገሮች ተመልከታቸው። እንዴት እንደተባረክ አስብ። በቀን ውስጥ ሁሉ እግዚአብሔር የሚፈልገውን ተናገር። እግዚአብሔር የሚፈልገውን ብቻ አድርግ። አስታውስ፣ ለአንተ በጣም important ኡ ነገር ዋጋ ልትሰጠው የሚገባው የእግዚአብሔር ፍቃድ ብቻ ነው። አንደኛ ዮሐንስ 2:17ን አስበው። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። ፈጣሪ አምላክህ በመንፈሳዊ ስነ ምግባር የተሞላህ፣ በአእምሮ ጥበብ የበለጸክ፣ በሰው ልጆች ፍቅር የሞቀ ልብ ያለህ፣ በብዙ በረከት፣ ምስጋና፣ ፍቅር፣ ደስታ፣ ሰላም፣ ድፍረት፣ እምነት፣ ትዕግስት፣ ጽናት፣ ኃይል፣ ጤናና ስኬት ያትረፈረፈህ እንደሆነ አምነህ ተሰማራ። ደስ ይበልህ፣ እግዚአብሔር ከስትንፋስህ ይልቅ ቅርብ ነውና። በትንሣኤው ኃይል የሠራልህንም አስብ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደህ የጌታ የኢየሱስ ክርስቶስ አምላክና አባት ይባረክ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራህን እሱን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠህ በእግዚአብሔርና በጌታ በኢየሱስ ክርስቶስ ዕውቀት ጸጋና ሰላም ይብዛልህ። ደስ ይበልህ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከህ የጌታ የኢየሱስ ክርስቶስ አምላክና አባት ይባረክ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ስለባረከህ ደስ ብሎህ እንደተባረከ ብሩክ እንደሆነ ሰው ተመላለስ። ቀኑን ሁሉ የምትናገረውን ነገር በጥንቃቄ አስበህ ተናገር። በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የተሰበከልህ የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ጻድቅ በእምነት ይኖራል። በእምነት ተመላለስ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔርን ነገርና የእግዚአብሔርን ሐሳብ ብቻ እያሰብክ እያሰላሰልክ ዋል። በምታደርገው ነገር ሁሉ መከናወን ይሆንልሃል። በእግዚአብሔር ታመን፣ የልብህንም መሻት ይሰጥሃል። አንተ በውሃ ፈሳሽ ዳር እንደተተከለች ዛፍ ነህ። ፍሬዋም በጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ እንዲሁ ነህ። የምትሠራው ነገር ሁሉ ይከናወንልሃል። እግዚአብሔር ካንተ ጋር ነውና ምንም ነገር በፊት ለፊትህ ቢቆም አንተ የማታሸንፈው ነገር ሊሆን አይችልም። ውብና ድንቅ ተደርገህ ተፈጥረሃልና ፈጣሪን አመስግን። ነፍስህን እግዚአብሔርን ባርክ ይበላት፣ አጥንቶችህም ሁሉ የተቀደሰ ስሙን። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል በላት። እግዚአብሔር እረኛ ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ባጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። እግዚአብሔርም እንዲህ ይልሃል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ጌታ ኢየሱስም እንዲህ ይላል፣ እነሆ እባቡንና ጊንጡን ትረግጥ ዘንድ በጠላትም ኃይል ሁሉ ላይ ሥልጣንን ሰጠውህ፣ የሚጎዳህ ምንም የለም። መናፍስት ስለታዘዙልህ በዚህ ደስ አይበልህ፣ ስምህ ግን በሰማይ ስለተጻፈ ደስ ይበልህ። አሜን።